እኔ ወደ ታዳሚው ከመሄዳችን በፊት አንድ ነገር ልጠይቅህና ሀገር ሲባል፣ ኢትዮጵያ ስትባል ከገጣሚ እንደ ጸጋዬ ገብረመድህን፣ እንደው ጸጋዬ ገብረመድህን የሚላት ኢትዮጵያ በጣም ነው መወዳት። በጣም በቃ የኔ ናት፣ ለኔ ናት እላለሁ። ጥላሁን ገሰሰም ስለ ሀገር ሲዘፍን ያም እንደዛ እኔ ማቃት ኢትዮጵያ የሚል ስሜት ይፈጥርብኛል። የእውነቱን ነው፣ ከልቡ ነው እላለሁ። የሚጋባ ስሜት መፍጠር ይችላል ስለ ሀገር ሲዘፍን። ከባድ ነገር ነው ይሄ። ጥላሁን ገሰሰ እዚህ መጽሐፍ ላይ እንደገለጽከው በጥላ ከለላዬ ጀምሮ በቆሜ ልመርቅሽ ነው። ቆሜ ልመርቅሽ አሁን በቅርቡ ተለቀቀ እንጂ ይሄ መጽሐፍ እንደወጣ ነው እኔ ግጥሙን ያየሁት። ገና እንትን ያላለ ያልወጣ ነበረ። እና በአንተ ንባብ፣ በአንተ መረዳት፣ ትንታኔ የጥላሁን ገሰሰ ኢትዮጵያ ምን ትመስላለች?
እኔ የሚገባኝ serious የሆነ በቃ የማስመሰል የምናምን አይደለም። ጥላሁን እንግዲህ እኛ ሀገር አባት ሀገር ሳይሆን እናት ሀገር ነው የሚባለው አይደለም ወይ? ጀርመኑ አባት ሀገር ይባላል እዛ። እና ሀገርን እንደ እናት፣ ህዝቦቿን ደግሞ እንደ ቤተሰቦቹ genuinely ወንድሜም፣ እኔ ብቸኛ ነኝ፣ ወንድምም እህትም የለኝም፣ ወንድሜም እህቴም የኢትዮጵያ ሕዝብ ነው የሚለው genuine ነው። ሀገር ስለመውደድ ሲያወራ፣ ስለ ሀገር ሲያወራ የዚህ የመድረኮቹ የምናምን ብቻ ሳይሆን ቤት ውስጥ አሁን ለምሳሌ ዳንኤል፣ የአቶ ፈይሳ ልጅ ዳንኤል ሁለተኛ ትልቁ ልጅ ነው አሁን በሕይወት ካሉት ውስጥ፣ እና መክሮ ያውቃል፣ ምን መክሮ ያውቃል ምናምን ነገር ስለው ሀገርን ውደድ፣ ምንም እንትን የለበትም። በቃ ለሱ ይሄ ትልቅ ነገር ነው። አሁን እንግዲህ ይሄ ወይ ካሜራ ፊት አይደለም ይሄን ያለው፣ ቤተሰብ ውስጥ ቁጭ ብሎ ሲያወራ ማለት ነገር ነው። እና ሀገር መውደድ የሚባለው ነገር እሱ ጋር ልዩ እንትን ነገር አለው። ሌላ ያልዘፈነበት ርዕስ የለም ብዙ ጊዜ ከሚባለው ጋር እኔ አሉ ነው በኦሮምኛ ቋንቋ ከዘፈናቸው ዘፈኖች ውስጥ ስለ እናት የተዘፈነ ካለ የምታውቁ ሰዎች ብትነግሩኝ ደስ ይለኛል። ስለ እናት አልዘፈነም። አዎ፣ እኔ ምንም ስለ እናት የተዘፈነ የጥላሁን ዘፈን አላውቅም። ከተሳሳትኩኝ ጋሸቱ ታርመኛለህ። ስለ እናት በኦሮምኛ አላውቅም ብያለሁ። በኦሮምኛ የተዘፈነ ነገር ካለ አላውቅም። እኔ በአማርኛ ግን ስለ እናት የተዘፈነ ዘፈን አላስታውስም፣ አላውቅም እስካሁን ድረስ። ስለ እናት ሀገር ግን በጣም ዘፍኗል። እያለቀሰ፣ እያቅራራ፣ እየፎከረ በስሜት። እና ለምንድን ነው ያኔ በደርግ ጊዜ የአብዮት ዘፈን የምንላቸው የጥላሁን ዘፈኖች I still like them፣ ደስ እያለ ትሰማቸዋለህ። እዚህ መጽሐፍ ላይ እንትናቸው ጀንበራቸው ጠለቀች ያልኳቸው ዘፈኖች አሁን ሰሞኑን ጀንበር እየወጣችላቸው ነው እንደገና እና ባረበለው እና ይገርማል። ስትሰማው I don't know እንግዲህ በሰማሁበት እድሜ ጋር የሆነ attachment ስለፈጠርኩ እንደሆነ አላውቅም። እንደ ፍቅር ዘፈን ነው የምሰማው። እኔ ይቅርታ አድርጉልኝና በጣም ደስ እያለኝ ነው የምሰማው እና ስዘፍነውም ደስ እያለኝ ነው የምዘፍነው። አንዳንዶቹ ደግሞ በጣም ስሜት ይነኩታል። አሁን ለምሳሌ በእሸቴ ሞገስ አማካኝነት ያ ለሀገሬ ስታገለ ድንበሯ ተኝቻለሁ እኔ ካፈሯ፣ ስለ ድል ታሪኬ ስታወሱ ቤተሰቦቼን ግን እንዳትረሱ የሚለው እኔ እሱን እንባ ይመጣል። ይቅርታ አድርጉልኝና በጣም አንዳንድ ጊዜ ስሜታዊ ሆነ ከሰማኸው፣ ስዕሉን ካየኸው እና በጣም ይመስጠኛል። እንግዲህ የብዙ ዘፈኖች አሉ። በነገራችን ላይ በደርግ ጊዜ እኮ ያልተዘፈነ የአብዮትና የሀገር ዘፈን የለም። በጣም ብዙ ዘፈን የተዘፈነው፣ ሁሉም ዘፋኝ የመዝፈን ግዴታ ነበረበት። ግን እንዴት outstanding እንደሆኑ ተመልከት እንግዲህ አሁን የጥላሁን ዘፈኖችን። እና ስለ ሀገሩ ሲዘፍን በቃ ስለ ቤተሰብ ነው የሚዘፍነው ማለት ነው። እሱ ስለ ቤተሰብ የምለው ለምንድን ነው? ሀገሩን እንደ እናቱ፣ ህዝቧን እንደ ወንድምና እህቶቹ፣ እናቶች አባቶች የሚለው የኢትዮጵያን ህዝብ ነው። So real ስለነበረ፣ በጣም ይደጋግመው ስለነበረ ጥላሁን አረፈ ሲባል እናቶችም አባቶችም ወንድሞቹም እህቶቹም ወጡ። ነቅለው ነው የወጡት። ማን ሊቀብረው ነው እኛ ያልቀበርነው አይነት ነገር ነው የሚሆነው። ምክንያቱም ምንም በቃ አንዳንድ ጊዜ የማስመሰል እንዳልሆነ ያስታውቃል። እናቴም አባቴም ወንድሜም እህቴም የኢትዮጵያ ሕዝብ ነው ሲል በኩራት በእርግጠኝነት ከልቡ ነበር የሚለው የነበረው። እና በጣም የህዝብንም የመውደድ ነገር፣ ሀገርን የመውደድ ነገር በሌላ ቦታ ተገልጿል። አሁን ለምሳሌ ህዝብ ለህዝብ ላይ ጥላሁን ቢቀር ኖሮ ምን ይሆን ነበረ የሆነ ቦታ ላይ ብዬ ጠየቅኩት። አበበ ከበደ የሚባል ከቡድኑ ጋር የሄደ ሰው ነው። ምንም አትጠራጠር፣ ይበተን ነበር ቡድኑ ያለኝ። ማን ነው ከሱ በላይ ሀገሬን ወዳድ ነኝ ብሎ የትኛው ጎረምሳ ነው ወደኋላ የሚቀረው? ምክንያቱም ለዘፋኞቹ ሁሉ ሞዴላቸው እሱ ነው አይደለም? ከዛ በኋላ ያሉት ደግሞ ያኔ ደግሞ መውጣት ብርቅ ነው። በኳስ ጨዋታው ከተወጣ በአፍሪካ ዋንጫ አምስት ተጫዋች ነው የሚቀረው የነበረው ታስታውሳለህ፣ ዘመኑ ላይ። በዛ ላይ ከህዝብ ለህዝብ በፊት ብዙ በደል ተፈጽሞበታል። አእምሮውን እስከ መታወክ ያደረሰ በደል ተፈጽሞበታል። ቢቀር ይገርም ነበር? አይገርምም ነበረ። ገብቶሃል። በጣም የ military ቤት ውስጥ ነው የነበረው። እዛው እያለ ነው ወደ እንትን የሄደው፣ ለህዝብ ለህዝብ ታጭቶ የሄደው። እኔ ቢቀር አይገርምም ነበር ብዬ አስባለሁኝ። ግን በትንቅንቅ ነው የመጣው እኮ። ሊያስቀሩት እኮ ተሞክሯል። By the way አሜሪካን ሀገር ላይ ሊያስቀሩት፣ በረራውን ምናምን ነገር ሊያስተጓጉሉና ሊያስቀሩት፣ ጭራሽ እንዲያውም ታፍነዋል በሚል ክስ በፖሊስ አስይዘው ሊወስዷቸው ነበረ እነ ብዙነሽንና ጥላሁንን። ይህንን escape አድርጎ ነው የመጣው እንትን ብሎ ማለት ነው። እና ለሱ በነገራችን ላይ አሜሪካ ለመዝናናት ያህል ካልሆነ በስተቀር ለጥላሁን አገር ትሆናለች ወይ ብዬ ሳስበው ራሱ አይመስለኝም ለኔ። So የሀገር ስሜቱ real ነው፣ genuine ይመስለኛል። በብዙ እንትኖች አጋጣሚዎች በብዙ ዘፈኖች ተገልጸዋል። ተስፋዬ ሀብተ ማርያም፣ ጀነራል ተስፋዬ ሀብተ ማርያም የጦር ሜዳ ጀብዱ የሚለው መጽሐፋቸው ላይ ያው እንግዲህ በጣም የተራዘመ ጦርነት እንትን ይፈጥራል፣ fatigue ይፈጥራል፣ መሰላቸት ነገር። እና ጦሩን በቃ የምትዋጋበት ዓላማ እንትን ነው እንትን ነው ብለው እያሉ እያሳመኑ ማዋጋት በቃ ራሱ ታከተ ማለት ነው። በቃ ጦሩ ይሄን መስማት፣ የምትዋጋበት ዓላማ እንደዚህ ነው እንደዚህ ነው የሚለው ነገር እና የመዋጋት ሞራሉ ሞቷል። እነ ጥላሁን መጥተው ውረድ በለው ሲላቸው ብድግ ብለው አሁኑኑ ካልዘመትን ይላሉ ብለው አቶ ተስፋዬ፣ ጀነራል ተስፋዬ ሀብተ ማርያም ጽፏል። እና ለምንድን ነው እንደዛ የሚያነሳሳቸው? ከንግግሩ ለምን ተለየ? Just artistic ስለሆነ ብቻ ነው? ይሰማዋል ሲዘፍነው ሰውየው ያንን ነገር perform ሲያደርገው በቃ ያሳየዋል ማለት ነገር ነው፣ ይገልጸዋል ማለት ነገር ነው። እና መጽሐፌ ላይ ያልጻፍኩት ነገር ልንገራችሁና አስመራ እንደዚህ ዘፍኖ ሰራዊቱ ተንቀሳቀሰ። የሚገርመው ሻዕቢያ ሰራዊቱ ጥላሁን ምናምን መጥተው ከቀሰቀሱት እንደሚዘምት ያውቃል። እና በደንብ ተዘጋጅቶ ጠብቋል ሰራዊቱ እና ተነስቶ ዘመቱ። ከዛ በኋላ ልክ አስመራ ሲገቡ እከሌ በቀደም ዕለት እዛ ያገኘሃቸው ኮሎኔል እከሌ ቆስለው ሆስፒታል ገብተዋል ተባለ ማለት ነው። እና እግራቸው ነው የተመታው፣ እንደዚህ በጀሶ ተጠቅልሎ እንጠይቃቸው ብለው ሄዱ እንትን ሆስፒታል። ከዛ ጥላሁን ሲመጣ አዩት ሰውየው። እሳቸውም ነሽጠው ነው ሄደው ኮሎኔሉ ጭምር ማለት ነው። ጥሌ ውረድ በለው ግፋ በለው ብለህ ይኸውልህ ዘለን ገብተን እንደዚህ ሆነን መጣን ነገር ይሉታል። እና በቃ በዚህ ስሜት ነው anyway ሰዎችን ይፈነቅላቸው የነበረው። ለምንድን ነው ስል እኔ በቃ ስለ ሀገር by the way ይሄ በሌላ ቦታ ይገለጻል። በጦር ሜዳ ብቻ ነገር አይደለም። በጉምሩክ ይገለጻል። እዚህ ላይ ያልጻፍኩት ይመስለኛል። ጉምሩክ አንድ ጊዜ ከባድ ቀረጥ ነገር ተከፍሎ ይጠየቃል ማለት ነገር ነው። በጣም የበዛ ቀረጥ መኪና አስመጥቶ ነገር ይናደድና ለአንተ አይደለም እኮ ለሀገሬ ነው የምከፍለው ምናምን ነገር ነው የሚለው። በቃ አሁን ይሄ ከዘፈን ውጪ ነው እንግዲህ ያለው የሆነ ነገር ብቻ አገሬ እኮ ነው ምናምን አገሬ ነው የሚለው፣ ሁሉን ነገር ከሀገሩ ጋር የሚያስተያየው፣ በሁሉም context ውስጥ ትመጣለች አገር የሚለው ነገር። እና it's not just ወታደር ቅስቀሳ ላይ ብቻ አይደለም ማለት ይሄ ነገር ነው። በዝቶ አይበዛም ወይ ምናምን ነገር ብሎ ይለዋል። ትንሽ እንትን ሲልበት ለአንተ የምከፍልህ መሰለህ እንዴ ይቆጣል። ያው ትንሽ ቱግ ይላል አንዳንድ ጊዜ፣ ለሀገሬ እኮ ነው የምከፍለው ምናምን ነገር ይለዋል ማለት ነው። እና በብዙ አጋጣሚዎች ይመጣሉ። የሀገር ፍቅር ስሜት የሚባለው real ስለሆነ ነገር ነው። እና ቤተሰቡ አገሩን እንደ እናትና አባቱ ወይም አገሩን እንደ ቤተሰቡ፣ ህዝቡን እንደ ወንድምና እህት፣ እንደዚህ የማየት ነገሩ በጣም በተደጋጋሚ የመገለጹን ያህል እውነትም ነው ብዬ አስባለሁ። Real ነው፣ genuine ነው ብዬ አስባለሁ።
በጣም ጥሩ። አሁን ለተመልካች ለታዳሚው እድል እሰጣለሁ፣ ግን አንድ ማስታወሻ ያዝልኝ። ጥላሁን ገሰሰ ስለ ኢትዮጵያ ከዘፈናቸው ዘፈኖች እኔ አምሳል የሚለውን በጣም ወደዋለሁ። ሻምበል አፈወርቅ ዮሐንስ ይመስሉኛል ግጥሙን የጻፉት፣ እርግጠኛ አይደለሁም። ግን አሁን አንድ ማስታወሻ የምትይዝልኝ፣ አልጻፍኩትም መሰለኝ፣ እዚህ ውስጥ አልጻፍኩትም ያልካቸው ሁለት ነገሮች አሉና መጽሐፉ ከታተመ በኋላ ስላገኛቸው ነው? ለምን ሳትጽፋቸው ቀረህ?
ያልጻፍኳቸው ነገሮች ብዙ ይኖራሉ በተለያየ ምክንያት። ይሄንን አሁን ለምሳሌ አሮ ነው እንግዲህ አንዳንድ ጊዜ አላውቀውም፣ narration ኑ shape ሊያደርገው ይችላል። እንደዚህ አይነት ነገሮች ዝም ብሎ ልጽፈው የምችል እንዲህ አድርጌ ባካትተው የሚል መጥቶልኝ ቢሆን ኖሮ በጊዜው እንግዲህ ሂደቱ by the way force አላደርገውም። አንዳንድ ጊዜ እኔ ያሉ መረጃዎችን ሁሉ ዝም ብዬ ላለማጨቅም እሞክራለሁኝ። ሊወስነው ይችላል። በዚህ አጋጣሚ በዚህ መልኩና በተለያዩ ሌሎች ምክንያቶች ያላካተትኳቸው ነገሮች ይኖራሉ። Personal በሆኑ life ኦች ውስጥ የሆኑ barrier ኦችን ሰብረህ ያለ አይደለም unauthorized biography of እከሌ ብለህ፣ አሁን ለምሳሌ unauthorized biography of ባራክ ኦባማ ብሎ አንድ ሰው የእሱን psychological እንትን psychoanalytic የሆነ biography ለመጻፍ የሞከረ ሰው አለ። Unauthorized ብሎ መጀመሪያ የእሳቸው ፈቃድ የለበትም፣ የባራክ ኦባማ ፈቃድ የለበትም፣ እኔ በራሴ ባራክ ኦባማን እንደዚህ ነው የምረዳው ብሎ እንደፈለገ የሚጽፍበት ያ ማህበረሰብ የሚቀበልበት የራሱ አውድ አለው። ያ ማህበረሰብ የራሱ culture አለው። የኛ culture ደግሞ የሆኑ barriers አሉት። መጻፍ ደግሞ ካለበት deeply መጻፍ አለበት ብለህ ታስባለህ። So ሙግቶች አሉት ማለት ነገር ነው። ትጽፋለህ፣ ትቀዳለህ፣ ታስቀምጣለህ እና ያው እኔ ከቤተሰብ ጋር ወይም ደግሞ ማከብራቸው የሆኑ values ያሰረጹብኝ ሰዎች አሉ። እናቴም በሕይወት አለች፣ ታነባለች ይሄን መጽሐፍ ነገር። So አንዳንድ ነገሮችን እናቴን እንደ አጥር አድርጌ የጻፍኩት ይመስለኛል ሳስበው። እሱን ማለፍ ያልቻልኳቸው ነገሮች ይኖራሉ።
ብታነበው ምን ትል ይሆን ነው?
እ?
ብታነበው ይከፋታል የሚል እንዴት እናቴን
አይደለም። Okay፣ ትንሽ detail እንዳታስገባኝ። ማለት በጣም personal የሆኑ የፍቅር ግንኙነቶች፣ ከሴት ጋር ያሉ ግንኙነቶች ምናምኖችን በጣም openly የነገሩኝ informants አሉ። እና by the way between the lines ለማንበብ ሞክሩ። አንዳንድ ጊዜ ይሄን መጽሐፍ በጣም between the lines ለማንበብ ሞክሩ። Cultural barriers ከመኖራቸውም ጋር ትንሽ ተንኮለኝነትም አለብኝ። አንዳንድ ጊዜ መገለጽ ያለበትን ነገር መግለጽ የማይፈቅድ አውድ ሲሆን የማልገልጻቸው ነገሮች እገልጻቸዋለሁ። ግን ውስጣዊ በሆነ ውስጣዊ ራ በሚባል መልኩ አንዳንድ የገለጽኳቸው ነገሮች አሉ። I think በጥንቃቄ ካነባችሁ ትደርሱበታላችሁ ብዬ አስባለሁኝ። እሱን ደግሞ እዚህ ሰምና ወርቁን መናገር አያስፈልገኝም ይመስለኛል። ለጥሩ አንባቢ የተውኳቸው ነገሮች አሉ። ጥሩ አንባቢዎች ደግሞ ደስ ያለኝ ነገር ጥሩ አንባቢዎች በጣም ያገኙት የተረዷቸው ነገሮች አሉ እና በደንብ ቢነበብ አንዳንድ በተለይ ጥያቄ የተነሳባቸው ለምሳሌ የዚህ የሆድ ይፍጀው ጉዳይ፣ ሌሎች ሌሎች ጉዳዮች፣ ሌሎችም ከፍቅር ሕይወቱ ጋር ከአሟሟቱም ጋር ያሉ ነገሮችን ጠለቅ ብሎ ማንበብ ይፈልጋል ማለት ነገር ነው። ፍንጭ ይሄን ያህል ከሰጠሁኝ አይበቃም።
እሺ፣ እውነት ነው። ቅድም እንደው ያልከው አለ፣ በጣም ብልሃት የሚፈልግ፣ ተንኮለኝነት የሚፈልግ፣ ሲነበብ ራሱ እንደ ወንጀል መርማሪ ሆነ የሰራሃቸው በዘዴ የገለጽካቸው ነገሮች አሉ። ተግባብተናል የሚያስብል ከአንባቢው ጋር፣ ኦ በቃ እንደዚህ ነው ማለት ነው አንተ የምታምነው የሚያስብል፣ ሳትጮህ የምትናገራቸው እውነቶች፣ ሳትጮህ፣ ሳታሞቅ፣ ሳታደምቅ እንደዚህ አይነት ሀሳቦች አሉ።
ያነበበ ሰው ቢሆን ግን ጠያቂ by the way ደስ ይለኛል፣ ካነበበው ተነስቶ ቢጠይቀኝ። ምክንያቱም ለመጀመሪያ ጊዜ የሆነ መድረክ ላይ ቅድም ስነግረው ነበር እንዳለ ጌታ እንትኑን ጽፈኸዋል ብሎ የጠየቁኝ ሰውዬ አሉ። Mayday Music Mayday ያዘጋጀው መድረክ ላይ። እና እኔ ደግሞ አየር ላይ ስለ መጽሐፉ ልነግራቸው ነው ማለት ነው። እና አንብቦታል አልኳቸው፣ አላነበቡትም። እንደዚህ አይነት ጥያቄ ትንሽ awkward ይመስለኛል። ስለዚህ ያነበቡ ሰዎች ሂስም ለማቅረብ ይችላሉ። ደስ ይለኛል፣ ብሰማ ደስ ይለኛል። እንደዚህ እንደዚህ እዚህ ጋር እንደዚህ ያልከው ነገር አልተስማማኝም፣ ትክክል ነው ብዬ አላይም፣ ይሄ ትንታኔውም አልጣመኝም፣ ወይም ደግሞ እንደዚህ የሚባል ነገር የለም በሳይኮሎጂ ምናምን ቢባል ደስ ይለኛል። አዎ፣ በ genuine የሆነ discussion ቢሆን ጥሩ ነው ብዬ አስባለሁ። By the way መጽሐፉ 5 ዓመት ምናምን የወሰደው መጽሐፍ አቁሜ እከርማለሁኝ፣ እቆያለሁ፣ እላቀቃለሁ ማለት ነው። እኔ ለጻፍኩት ነገር እንግዳ እስከሆን ድረስ፣ መጥቼ እንደገና ሳነበው critical መሆን እስከምችል ድረስ፣ ከዛ በኋላ አንዳንድ ጊዜ ቆይቼ ስመጣ እንዴት ልጽፈው ይችል እንደነበረ በአዲስ energy እመጣለሁኝ። እሱን ተንተርሼ እንትን እላለሁ። አንዳንድ ጊዜ እተዋለሁ ማለት ነው የሆኑ ነገሮች። እና gap እየወሰድኩኝ ጭንቅላቴ ውስጥ አብሰልስዬ አብሰልስዬ የሆነ ጊዜ ደግሞ ጭንቅላቴ ውስጥ ይጻፋል ማለት ነው ያ part፣ የሆነች part። እና አንዴ ቁጭ ስልበት ብዙ ገጽ እጽፋለሁ እና አልተጫንኩትም በግድ ይሄ ቶሎ። አሁን ለምሳሌ ልክ በሞተበት ዓመት አይደለም የተጀመረው፣ ቶሎ አድርሶ ቶሎ አድርሶ የሚሉ ሰዎች ነበሩ። ቅድም ያልኩ ጥያቄ፣ ያልተመለሰ ጥያቄ ለመመለስ የተደረገ ጥረት ሆኖ ቶሎ ልታደርሰው አትችልም። So ጊዜ የወሰድኩበት በ passion የሰራሁት፣ by the way ብዙ ጊዜ እኔ እስከሚጠይቁ እጃቸውን እስከሚያወጡ ላውራላቸው፣ ብዙ ጊዜ ለምን አልቀጠልክም፣ ለምን ሌላ ደግሞ biography አልጻፍክም ይሉኛል ብዙ ጥያቄዎች። ይህን ከመጠየቃቸው በፊት እንዲያውም ልመልሰው፣ ማንም ሰው ሊጠይቀው የሚችለው ሰው ለማለት ነገር ነው። አንደኛ ይሄ material ቅድም በነገርኳችሁ መልኩ የተሰጠ፣ በእምነት የተሰጠ አደራ ነገር ነው ማለት ነው። ከአያት ከቅድመ አያት የመጣው ታሪክና የቤተሰብ ታሪክ ማስታወሻ እሱን በሚመጥን፣ ጥላሁንም በሚመጥን፣ ጥላሁን ውስጤ ደግሞ በብዙ መልኩ መገለጽ መነገር ስለሱ ብዙ ሊወራ የሚችልበት ሰው ሆኖ ሳለ ምን ያልዘፈነበት ራስ ብዬ ተቆጥቼ የተነሳው ሰውዬ ነኝ። So መጻፍ የፈለግኩት ነገር አስቤ ነው የተነሳሁት። በዛ መልኩ ካልተነሳሁኝ somebody else አሁንም ደግሞ biography በተከታታይ የብዙ ሰዎች biography የሚጽፍ ሰው ለመሆን አይደለም እኔ አሁን ስነሳ የጥላሁን የጻፍኩት። ያ incident ከመጣ በኋላ ግን በ passion ነው የሰራሁት። ሌላ ሰው ለመጻፍ በህይወት ያለም ይሁን በህይወት የሌለ ሰው በዛ level በዛ passion እንድጽፈው የሚያደርግ ነፃነቱም አየህ፣ በነገራችን ላይ ነፃነቱ ደግሞ ጥላሁን የሁላችን መሆኑ ነፃነቱን ሰጥቶኛል። አንድ የሆነ ቤተሰብ ውስጥ ብቻ ያጠረ በጣም ግን eventful የሆኑ life ኦች የኖሩ ሰው ቤተሰቡ ካየበት angle በላይ አድርጌ ባይ ሰውየውን ብረዳው ይፈቅድልኛል ወይ ቤተሰቡ? ቤተሰቡ እንደዛ አድርጓቸው አስቧቸው የማያውቃቸው ሰውዬ ናቸው። እሳቸው እኮ እንደዚህ ነው እኮ ያሉ ያሉት እያልኩኝ ንግግራቸውን ለመተንተን ይፈቅድልኛል ወይ ቤተሰቡ? እርግጠኛ አይደለሁኝም። ምክንያቱም public figure አይደሉም እኛ ሰውዬ፣ private figure ናቸው almost። ሀሳብ ገብቶሃል? ጥላሁን public figure ስለሆነ የኔም ሀብት ነው፣ የኢትዮጵያ ሕዝብም ሀብት ነው። ለኢትዮጵያ ሕዝብ ሊነገር በሚገባው ደረጃ መነገር አለበት ብዬ በኃላፊነት ስሜት ጽፌዋለሁ፣ በ passion ጽፌዋለሁ። ያንን passion ላመጣው እንኳ ብችል ብዙ constraints አሉ ብዬ አስባለሁ። ለምሳሌ የሆነ የአባታቸው ታሪክ እንዲጻፍላቸው የሚፈልጉ ሰዎች የተወሰኑ material ኦችን ሰጥተውኝ እነዛን material ኦች ሳነብ እኔ በጣም inspired ብሆንና ብነሳሳ እነሱ ካዩትና ከሚያውቁት በላይ ባየው ብረዳው ያንን ሰው፣ ከዛ በኋላ ሌላ ነገር dig ማድረግ ብጀምር ከሌሎች ነገሮች ጋር እያዛመርኩኝ ይፈቅድልኛል ያ ቤተሰብ? ምክንያቱም authorized biography እንትን ልጽፍ ነው አሁን፣ እነሱ ናቸው authorize የሚያደርጉት፣ በእነሱ መልካም ፈቃድ የሚወጣው፣ መጨረሻ ላይ approve የሚያደርጉት እነሱ ናቸው። So ያ ያልታየ angle negative ነው positive ነው የሚለው ጉዳይ ብቻ ሳይሆን አስቦት በማያውቁት መንገድ ለመጻፍ ነፃነቱ ይሰጡኛል ወይ ነው አንደኛው። በህይወት ያለስ ከሆነ በህይወት እንዴ ክንዱን ሳይንተራስ ይፈቅድልኛል እንዴ? እኔ እሱን እንድተነትነው ማንም ይፈቅድልኝ? በቁሙ እያለ የእሱን የሆኑ መረጃ ወስጄ ከዛ በኋላ ከዛኛው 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 ደግሞ ጠይቄ እሱ ከነገረኝ በላይ በሆነ መልኩ አንድን ሰው አንተ እንደዚህ ነህ ብዬ እንድጽፍ ማንም ይፈቅድልኝ? ማህሙድ ይፈቅድልኛል? አሁን እንደዛ እንዳረግ አይፈቅድልኝም። በህይወት ያለ ሰው አሁን ለምሳሌ ታዋቂ ሰው እሱ እንዲተረክለት በሚፈልገው መልኩ ነው። ስለዚህ ለምን ሌላ ሰው አልጻፍክም ነገር የሚለው ጥያቄ በዚህ እንዲመለስ እፈልጋለሁ። እንዳታነሱት።
ያዝናናል። ቆንጆ ነው። እሺ፣ እዛ ጋር።
እሺ፣ በጣም አመሰግናለሁ። ዛክ፣ ይህንን የመሰለ መጽሐፍን አዘጋጅተህ ለኢትዮጵያ ሕዝብ ስላቀረብክ ትልቅ አድናቆትና አክብሮት እሰጣለሁ። ከዚህም ባሻገር በሸገር ሬዲዮ ላይ በምታደርጋቸው ከፍተኛ አስተዋጽኦችም ትልቅ አክብሮት አለኝ። ወደ ጥያቄ ልመጣ ስል ያላነበበ ሰው እንዳይጠይቀኝ ስትል ትንሽ ተመልካቹን እንዳይገታ፣ እኔ ከወጣ ወዲያው የመጣ ጊዜ ነው ይህ መጽሐፍ አንብቤ የነበረውና ምናልባት ረጅም ጊዜ ነው ይሄ መጽሐፍ ከወጣ። ግን መጠየቅ የምፈልገው ቅድም አሁን ስለ ማንነቱ፣ እድገቱ፣ ይሄ ድብቅ የሆነውን ነገር ከሳይኮሎጂ እንትን አንጻር ለማየት ያረከውን ነገር በጣም ደስ የሚል ነገር ነው። ግን ከዚሁ ጋር ተያይዞ ጥላሁን በአንገቱ ላይ ከባድ ጉዳት ደርሶበት ነበር በ80ዎቹ አጋማሽ አካባቢ ይመስለኛል። ከዚህ ጋር ተያይዞ ብዙ ነገር የሚነገር አለ። እሱም ይህን ሆድ ይፍጀው በሚል ነው አልፎት የነበረው እና ከዚህ ጋር ተያይዞ ያለውን ነገር ነው ግልጽ ያለማድረጉ ሁኔታ እንደው ቅድም ካልነው ከዲኒያል ከሳይኮሎጂ እንትኑ ጋር ይያዝ ይሆን? አንተ ባረከው ነገር ነው የደረስክበት ነገር ካለ በዚህ ዙሪያ የተወሰነ ነገር ብትለን እንደው opinion ለማወቅ ፈልጌ ነው። አመሰግናለሁ።
መቼም በታሪክ አጋጣሚዎች አንዳንድ የሰዎች ግላዊ ሕይወት ምንድን ነው በማይጠበቅ መልክ እየተቀየረ፣ ልጅነትን እየከዳ ወይም የበለጠ እያሳመነ እያሳደገ የሚመጣ የግለሰቦች ታሪክ አለ። ቅድም ባነሳሃቸው ምክንያት፣ በደረሰበት ልዩ ልዩ ምክንያት ራስን መካድ ወይም ማንነትን መካድ የሚያመጡ ሁኔታዎች አሉ። ይሄንን በራሴ ልምዶች ላይ ሌላም አንድ ትልቅ ሰው ወደፊት በራሱ ጊዜ ይገለጻል። እንዲሁም ማንነቱን የከዳ ሰው አውቃለሁ። ከየት ተነስቶ የት እንደደረሰ የራሱን ታሪክ ብቻ ምንድን ነው ቀምሞ ያስቀመጠ ሰው አውቃለሁ። እና ይሄ ነገር ኢትዮጵያ ውስጥ አለ። እንደውም እያንዳንዱ ትልልቅ ባለሙያ ቢጠየቅ ቢጠየቅ ከ100 አንድ ሰው ወይ ሁለት ሰው የራሱን ታሪክ ቀይሮ የተቀመጠ እንዳለ ይሰማኛል። ይሄንን ልቶ ሁለተኛ በመጀመሪያው ላይ ስትነሳ ጥላሁን ያልዘፈነው ዘፈን የለም የሚለው ገኖ የወጣው ለምንድን ነው የሚለው በአጋጣሚ የተሰሙኝ ስሜቶች ነበሩ። በዚህ ብቻ መታወቁ ለምንድን ነው ብትል ያስተዋወቀውም እሱ ስለሆነ ነው። እሱ ይሄንን ልዝፈን ብሎ አይደለም የዘፈነው። እነዚህን ብቻ ልዝፈን ብሎ አይደለም። ብዙ ሰዎች፣ ብዙ ገጣሚዎች ወይም የሙዚቃ ሰዎች እሱ ቢዘፍነው፣ እሱ ቢጫወተው ድምፁ ጭምር ይሰማል። የራሱ የሆነ ውብ የሆነ የቃል አገላለጽና የፊት አገላለጽ እንደው የቁመናም ተክለ ሰውነቱ እጅግ ያማረ ነው። ይሄ በተለይ የ physical ወይም ደግሞ የዚህ የተክለ ሰውነቱ አቋቋም ለእይታም ለስሚም የሚሰማ ድምፅና እግዜር ያደለው ስለሆነ እኔ ከራሴ አባባል ነው፣ ላይወሰድ ይችላል። በዚህ በመንፈሳዊ መዝሙር ውስጥ ወይም ዜማ ውስጥ ቅዱስ ያሬድ ከዚህ ከባህላዊ ዜማ ውስጥ እንደ ጥላሁን ኢትዮጵያ ውስጥ የተፈጠረ አይመስለኝም። ወደፊት ግን ይፈጠራል። ይሄንን ልልህ የፈለግኩት ብዙ ታዋቂ ሰዎች ወይም ግለሰቦች የግላቸውን የህይወት ጣዕም ወይም ደግሞ ስለ ፍቅር፣ ስለ ማንኛውም በእሱ እንዲዘፈን በሙሉ ይልካሉ። ወደብ ነበረ። እሱ ይዝፈንልኝ ነው የሚሉት። ራሳቸውም የክቡር ዘበኛ ኦርኬስትራ አባላት አንድ ሁለት ጊዜ interview ዋቸውን ወይም ደግሞ ሰለሞን ማን ነበር? አዎ።
ሰለሞን ተሰማ።
ተሰማ ባወጣቸው አንዳንድ መጽሔቶች ላይ አጋጥሞኛል። ወይም ተሳስቼ ካልሆነ ወይ ሌላ አንድ ላይ ያይዤው እንደሆነ አላውቅም። ሰለሞን ተሰማ ራሱ ሰጥቶታል። እና ጥላሁን ገሰሰ አንድ ሙዚቃ ተሰጥቶት፣ አንድ ዜማ ተሰጥቶት እና እኛ ዜማውን ስናጠና የሚያሳየን ባህሪና ያንን ዜማ ይዞ ለሕዝብ ሲቀርብ ይቀየራል የሚል አንድ ቃል አግኝቻለሁ። እና በሕዝብ መካከል ውስጥ ሲገባ ጥላሁን ሌላ ሰው ነው። ወይም ቅድም ባልካቸው ነገር የሚያነሳሳው፣ የሚያደፋፍረው ህዝባዊ ስሜቶች በጣም አሉት። ምናልባት ያ መነሻ የሆነው የእናት ጉዳይ ህዝቡን የሚያምን፣ በህዝቡ ላይ አመኔታ ያለው አድርጎ በቃ ለዚህ ህዝብ ያልዘፈንኩ ያልኖርኩ ብሎ የሚኖር ይመስለኛል። ኖሯልም። መጨረሻ በሞቱ እንደዛ ተከብሮ የተቀበረ ምንም አይነት የጥበብ ሰው አላየሁም። አንድ ልምዶች ግን ብናገር ደስ ይለኛል፣ ፈቃድ ከሆነ እንዳላስረዝም። ውጭ ሀገር እያለሁ አንድ የሆነ ጊዜ የዚህ አብዮቱ ጊዜ ነው የሄድነው። 1970 ነው የሄድኩት። 1977 በኢትዮጵያ ነው የመጣሁት፣ ወይንም 76 ጨርሼ 77 የአብዮቱ ቀን ካለፈ ወዲያ ነው የመጣሁት። የራሱ ምክንያት አለው። በእነዚህ ጊዜያት ውስጥ ሞስኮ ከተማ ውስጥ ስኖር ጥላሁን ገሰሰ ሁለት ጊዜ መጥቶ ነበረ። አንድ ጊዜም እዛ አካባቢ ወደ ሌላ ሊሄዱ ሲል፣ ሁለተኛ እንደዚሁ ወደ ኮሪያ ሊሄዱ ሲሉ አግኝቸው ነበረ። ሁለተኛው ላይ ነው ያገኘሁት። ያ ከመሆኑ በፊት ግን አንድ የሆነ ትምህርት ቤት ነበር፣ የካድሬ ትምህርት ቤት። እዛ ተማሪዎች ተምረው ሲመረቁ የድሮውን ዘፈን ማን ነው ሲመረቁ አንዱ የምናውቀው ስለነበረ ከአንድ ጓደኛዬ ጋራ ምረቃው ላይ ተገኝተን፣ የራት ግብዣው ላይ፣ ፓርቲው ላይ ተገኝተን ስናወራ ወይም ስንጫወት አንዱ ተነስቶ ካድሬ ነው፣ ምን የዘፈን አለ የድሮ ዘፈን ብሎ በጣም በጣም አቋሾ እንትን ተናገረ። እኔ እንግዲህ ጥላሁንን የማውቀው ከልጅነት ነው፣ ከልጅነት፣ ከኔ ልጅነት። ለምን ገና ክቡር ዘበኛ እዛ ምንድን ነው የሚባለው ከሐኪም ቤቱ ጀርባ አንድ የሆነ ረባዳ ስፍራ አለ። እንደዛ ቁጭ ብለን እነሱ ታች የሚጫወቱበትን ጊዜ ምንድን ነው አንድ የሆነ ቦታ ላይ እንኳን ማይኩን ወይም ደግሞ የማይኩን ዘንግ እንዲህ ጠልፎ የተነሳበት አለ። እንደሱ የሚጫወትበት ጊዜ ነበረው እና በዛ ጊዜ ጭምር እንደ ትልቅ በቃ አርአያችን ነው የምናይበት ጊዜ ነበርና ትዝ አለኝና no በጥላሁን ገሰሰ እንኳን የተዘፈኑት ዘፈኖች የኢትዮጵያን ምሬት፣ የኢትዮጵያን ችግር፣ የኢትዮጵያን ደስታ፣ የኢትዮጵያን እንትን አብዮታዊ በሚለው ብቻ ሳይሆን ተናግሯል ብዬ አንድ ሁለት ሶስት አራት ነጥቦችን አንስቼ እኔም እንደ መቼም ፈረስ ሲጋልብ አህያ ጉብ ጉብ ይላል እንደሚባለው ሞከርኩኝ እና እነዛን የታለ ዘፈን ብሎ ሲጨፍሩ የነበሩት በኋላ ጨርሰው እንጂ ማለት ጀመሩ። ጀምሬ ይሄን ዘፍኗል፣ ጀምሬ ይሄን ዘፍኗል። በኋላ እንዴ የኢትዮጵያ ሕዝብ በሱ ነው የተናገረው፣ እንትን የለውም፣ ማስወጫ የለውም። እና ባሽሙርም በምንም ከስንት እንትኖች ያመለጠው በሱ በኩል ነው የሚል ሀሳብ ሰጠው። አሁን ሁለተኛ ልናገር የፈለኩት ይሄንን ልምድ አድርጌ ወይም ደግሞ የእግዚአብሔር አጋጣሚ ነው። ጥላሁን ባለበት አንድ ራት ላይ ተገናኘን። የተወሰነ ልጆች ራት አዘጋጅተን እንደ አጋጣሚ ልክ በጠረጴዛው ማዶና ማዶ ተቀምጠናል። እሱም ፊት ለፊት አየዋለሁ። ትኩር ብዬ እንደ ሰዓሊ ነው ያየሁት። እንግዲህ ሲሰራሽ የዋለ ሲሰራሽ ያደረ የሚባል ካለ ሲሰራው የዋለ ሲሰራው ያደረ መልክ ያለው እሱ ነው። ለምን ልብ ብላችሁ አሁንም ብታዩት ያው ነው። መልከ መልካም ነው። እንግዲህ ቋንቋውን ካላበላሸሁት መልከ መልካም ነው፣ አይነገብ ነው። ብዙ ፈተናዎችን ያለፈ ነው። በዚህ መልኩ ብቻ ከእስከ የወደዱት ናቸው። ይሄንን እንግዲህ በሱ ህይወት ውስጥ የምታውቀው ነው። ነገር ግን ስለ ዘፈኖቹ አንተ እኮ እንዲህ በዚህ ጊዜ ዘፍነሃል፣ እንዲህ ብለሃል፣ የነ ውታ አስከፋም፣ ሌሎች ደግሞ ያልወጡ አሉ። ምንድነው እሱ ሆድ ከሚጎረብጥ የጮማ ዝግን ከጤንነት ጋር ይሻላል ጎመን ተብሎ የተዘፈነበት ጊዜ አለ። Official ያልወጡ አሉ። Real ካሴት እንትን ላይ የቀሩ ምናልባት እንትን ላይ ቢፈለግ አይጠፋም። እና ሌላ ደግሞ እንዲሁ ድብቅ የሆኑ መንገድ ውስጥ የቀሩ አሉ ወይም ሊኖሩ ይችላሉ።
የወደቀ አበባ የሚል አንድ ዘፈን አለ። አሁን እንደዚሁ ታግዶ የቀረ የወደቀ አበባ ከ53 መፈንቅለ መንግስት በኋላ እንዳይዘፈን የተደረገ።
በቃ አዎ፣ ምን አለ ደጋጉን አንዳንዴ ቢፈጥረው እንደዚህ እንደዚህ የተባሉት ዘፈኖች ከፖለቲካ ጋር ተያይዘው ግን ባሽሙር የወጡ ናቸው። እና አንተ እኮ እንደዚህ ዘፍነሃል ብዬ ነቶች ስለነበሩኝ ስጀምርለትና እንደ መዝፈን ስሞክር እሱ ይቀበለኛል። እንደገና አስቋርጠዋለሁ። ምክንያቱም ይወሰውሰኛል መልሶ እንዳይነጥቀኝ፣ ቆይ አልጨረስኩም አቁም አቁም እያልኩኝ እያንዳንዱ ስል መጨረሻ ላይ ወደ እምባ ገባ፣ አለቀሰ። አዎ በጣም ተሰቃይቼበታለሁ፣ በእያንዳንዱ ዘፈን ላይ እንዲህ ተብያለሁ፣ እንዲህ ተብያለሁ ብሎ በጣም አዝኖ ነው እንትን ያለው። እና ምን ልልህ ፈልጌ ነው፣ ይቺ የመጀመሪያው ሀሳብህ ላይ ገና ያልተጠና እሱ ለምን እነዛን ዘፈኖች እንዲዘፍን ሰዎች ሁሉ ሰጡት የሚል መመለስ የሚገባው አለ። መጀመሪያ ግጥሞቹ ቢሰበሰቡ አንድ፣ ሁለተኛ ይህንን የሰበሰቡ ሰዎች እንዳሉ ሰምቻለሁ በተለያየ ምክንያት። ሁለተኛ ያንን እነማን እንደጻፉት በደንብ ቢታወቅ፣ ከዛ በኋላ ከኢትዮጵያ ሕዝብ መተንፈሻ ጋር መተንፈሻ ነው የሆነው። እንደ ዛሬ ፕሬስ እንትን አልነበረም። በሱ በኩል ነው የተተነፈሰው የሚል ግምት አለኝ። ምናልባት ይበልጥ ሊወጣ የሚችል ነውና ይሄንን አቋምህን እግረ መንገድክን እዚህ ላይ ለሚቀጥለው የምትጽፈው ከሆነ እኔ ደስ ይለኛል። በመጨረሻ ልሎ የፈለግኩት እንግዲህ የሳይኮሎጂ ወይም ደግሞ የነገረ አእምሮ ጉዳይ ሊሆን ይችላል። ሴቶች ይወዱታል። አዎ ይቅርታ እንግዲህ በዚህ በሽበቴ ስናገር እንትን አትበሉ። እሱም በሴቶች አይጨክንም። አዎ እና ዘረ ብዙ ነው። ይሄ ሊሆን የቻለው ልዩ ጥናት የሚፈልግ ይመስለኛል። በሱ አይደለም። ይሄን አይነት ሰዎች officially ም የታወቀ እንደሱ የህዝብ ሰው ስለሆነ ይታወቃል። ሌሎችም አሉ እና በሱ በኩል የተገለጸው ግን ጎልቶ ወጥቷል። እንግዲህ የህዝብ ሀብት ስትሆን፣ የህዝብ እንትን ስትሆን በቃ ምንም ብታደርግ እንደው ምን ልበል መንገድ ላይ ምንም ብታደርግ ቶሎ የምትታይበት ነው፣ የምትወቀስበት ነው። ግን ይሄንን እንዴት ነው የሚታየው? በሱ ህይወት ውስጥ ምን ቀውስ አምጥቷል? እስከ መጨረሻው ድረስ የደረሰበት ቅድም እንትኑ ተወጋ የሚባለው በእኔ በኩል አንድ ስሜት ይሰማኛል። ሆን ተብሎ የተዘጋጀ እንዲጠጋ የተደረገ አሁን ከምናየው የሴራ አካሄድ ከሱ ጋር የሚያያዝ ነገር ይሰማኛል። እንግዲህ እውነት ውሸት ማስረጃ የለኝም። አመሰግናለሁ።
እሺ፣ አመሰግናለሁ። መጀመሪያ ላይ ስትናገር ከጀመርከው ሀሳብ ነው የምነሳው። አንድ ጊዜ ምን ሆነ፣ በጣም ታዋቂ ናቸው። አሁን ስማቸውን መጥቀስ አያስፈልገኝም፣ ግን እንደዚህ ለቃለ ምልልስ ቀረቡና ወይዘሮ ገሌ እድሜው ስንት ነው አላቸው ጋዜጠኛው። እና ይመስለኛል በዛ ጊዜ ወደ 60ው ተጠግተዋል፣ 24 አሉት። እና ጋዜጠኛው ድንግጥ ብሎ እድሜው ስንት ነው አላቸው። 24 አሉት። አሁን እንዴ ወይዘሮ ገሌ ያለ የራሱንም እድሜ እያሰበ ይመስለኛል። እድሜው ሲላቸው አሁንም 24 አሉት። እንዴ ሲል ሰው መሆን የሚፈልገውን ነው የሚሆነው ብለው መለሱለት። እና አንዳንዴ እኛ ሀገር እድሜ በጣም ትልቅ issue ይሆናል መሆን ሳይገባው። ምንድን ነው በተለይ በተለይ ከተማ ውስጥ ያልተወለዱ ልጆች መማር በሚፈልጉበት ጊዜ ባለመማር ወይ ደግሞ የሚፈልጉበት ደረጃ ላይ በሚፈልጉት እድሜ ባለመድረስ ሆን ብለው ይተውታል። መቁጠር አይፈልጉም። ምክንያቱም በ7 ዓመቱ አንደኛ ክፍል መሆን የነበረበት ልጅ በ15 ዓመቱ አንደኛ ክፍል ከሆነ ከጓደኞቹ ጋር ከክፍል ተማሪዎቹ ጋር እኩል ለማውራት እኩል ለመጫወት በጣም ችግር ይሆንበታል እና ያ እያደገ እያደገ ይመጣና የሚፈጥረው ተጽዕኖ አለ። ልክ እንደዛ ጥላሁን መሆን የሚፈልገውን እንዲሆን ያልፈቀድንለት ለምንድን ነው ብዬ ነው የምጠይቀው። ምናልባት ጥላሁን ፈጽሞ ሊያስበው የማይፈልግ ከሆነ የልጅነት እድሜውን በተለይ ቅድም እንዳነሳኸው በእናት መጥተው አባት ጥሎ ሲሄድ ያ የፈጠረበትን ጫና መልሶ ማሰብ ካልፈለገና ከእድሜው ላይ 5ም ይሁን 10 ዓመት ቀንሶ መቁጠር ከፈለገ አንድ ብሎ የሚጀምረው ከ10 ዓመቱ በኋላ ቢሆን ያንን ለምንድን ነው ማናከብርለት? ያንን አንድ ብለን ለምን አንጀምርም? ሰው ከኖረበት በህይወት ከኖረበት ይልቅ የሰራው ስራ ትልቅ የሚሆንበት አጋጣሚ አለ። አሁን የጥላሁን ገሰሰ በተለይ የሰራው ስራ በጣም ትልቅ ነው። ብዙዎቻችን ከምንጠብቀው በላይ ነው። ስለዚህ ይሄንን አክብረንለት የማንጠብቀው ወይም እሱን ይዘን ብቻ ማንቀጥለው ለምንድን ነው? ለምን እድሜን ትልቅ ነገር እናደርገዋለን? ደግሞም የጥላሁን ገሰሰ አሁን በህይወት አለመኖሩ ነው እንጂ አንተም ያንን የምታከብርለት ይመስለኛል። በህይወት እያለ ቢሆን ምናልባት ይህን የትውልድ ዘመኑን የመጥቀስ ነገር ደፍረህ ላታደርገው ትችላለህ። ግን ይሄ ተያይዞ ልጆቹ ጋር ተያይዞ ሚስቶቹ ጋር አይሄድም ወይ? አሁንስ እያወራን ያለነው ነገር አይነካውም ወይ ሌላውን ሰው የሚል ጥያቄ ነው ያለኝ። አመሰግናለሁ።
ጥላሁን ገሰሰ ብቻ ሳይሆን ክቡር ዶክተር ጥላሁን ገሰሰ እያላችሁ ብታወሩ ለእኛም መልካም ይሆናል። ስለ እሳቸው ሲጻፍ ብዙ ቦታ አንብቤያለሁ። ያልተቀበልናቸው የሚለው የዶክተር መጽሐፍ ላይ ሩሩህ፣ እንትን ምንድን ነው ደጋፊ የሚሻው፣ በነቁ በተኙ ቁጥር የሚያማክሩ ጋሽ ጥላሁን ያሉት። በኤርሚያስ ለገሰ መጽሐፍ ላይ ያሉት ፖለቲካ የሚሆን ለሀገር ማባያ ምንድን ነው ማብላያ የሚሆን መቆመሪያ የሚሆን ጋሽ ጥላሁን እናገኛለን። የተለያየ interview ላይ አንዴ የኤልያስ ተባባልን interview እያሰማው መቆለጳጰስ እንደ በጣም ሰልችቶት ምንድን ነው አውሮፕላን መጣ እየገሰገሰ ከዘፋኝ አንደኛ ጥላሁን ገሰሰ የምትባል የተለመደችን ግጥም ኤልያስ ይጀምርና መጨረሻውን ስለሚያውቁት ሁሉም ዝም አሉ እና ኤልያስ ከዘፋኝ አንደኛ ኤልያስ ተባበል ብሎ እንትን ሲል ሰዓቱን አውልቆ እንደሸለመው ራሱ ኤልያስ ተባበል ሲያወራ ሰው። በዚህ ውስጥ ምንድን ነው ያየሁት? በጣም የሰለቸው አንድ አርቲስት ወይም ደግሞ የሰለቸው አንድ አካል እንዳለ ተረድቻለሁ። የእኔ ጥያቄ ግን አሁን እዚህ ወደ መጽሐፉ ስለሆነ ወይዘሮ ጌጥነሽ በሞቱበት ሰዓት ሽምግልና ወይም የደም ካሳ በባህል መሰረት ይደረጋል እና ጋሽ ጥላሁን ያን የደም ካሳ አልተቀበሉም እዚህ መጽሐፍ ላይ እና ሽምግልናውን አልተቀበሉም። ከአንድ ትልቅ ሰው ሽምግልና ላለመቀበል ወይም የደም ካሳ አለመቀበል ይጠበቃል ወይ ጥያቄ ነው። ሁለተኛው ጥያቄ ደግሞ አዎ ከእናቱ ገዳይ የመጣውን ሽምግልና አልተቀበሉም። በዚሁ ተያይዞ ምንድን ነው የሁለተኛው ጥያቄ ለሸገር ኤፍኤም ለመዓዛ ደግሞ interview ሲያደርግ እኔ እኮ እናቴን በሙዚቃ ነው የቀየርኩት ይላል። ስለዚህ ለእሱ እናት ሙዚቃ ነው። ለዚህ ነው ስለ እናት ያልዘፈነው። ሁለቱ ጥያቄዎች ናቸው። አመሰግናለሁ።
በነገራችን ላይ አንዳንዴ ስለ አንድ ታዋቂ ሰው ከጀርባው ማናቃቸው ሌሎች ነገሮች ያጋጥሙናል። ለምሳሌ ሰለሞን ደሬሳ ቲያትር ሰርቶ እንደነበር፣ ጋሽ ስብሐት ሀምሌት ላይ ተውኖ እንደነበር ብዙ ሰው አያውቅም። እና ከጋሽ ጥላሁንን ምን ጠይቄው ነበር፣ ተዋናይ የመሆን ፍላጎት ነበረ ወይ አልኩት። አይ እኔ ዘፋኝነት ነው የምወደው አለ። ተውነህ ግን ታውቃለህ ስለው የሆነ ጊዜ አለ ተውኖ ያውቃል። መንገደ ሰማይ የሚል ቲያትር ሀገር ፍቅር የታየ ቲያትር ላይ ሰርቷል ጥላሁን ገሰሰ። ሻምበል አፈወርቅ ዮሐንስ የጻፉት ነው። እኔ ይህንን ታሪክ እንዴት ላውቅ ቻልኩ? ጥላሁን ገሰሰ የተቀደሰች ነፍስን ወክሎ ሲጫወት የተኮነነች ነፍስ ሆና የተጫወተችዋ ወይዘሮ አጸደ ወልዴ ወልቂጤ በእንጀራ ጋጋሪነት አግኝቻት ነው። ከዛ ይሄን ስነግረው በጣም ገረመውና የሚያስታውሳቸው የተወሰኑ እንትኖችን ነገረኝ። ቲያትሩ ላይ ብዙ ጊዜ እኮ ሆኖታል አለ። አንዳንዴ የሆነ ትናንሽ የሚመስሉ በወቅቱ ግድ ነበረ። ሀገር ፍቅር ስትቀጠሩ መወዛወዝ፣ መተወን፣ መዝፈን እንደዚህ የተያያዙ ናቸው። እንትኑ full package እንደሚባለው አይነት የተሟላ ነው እንጂ አይ እኔ መተወን አልፈልግም የሚባል የለም። የውዝዋዜ ሰዓት ትገባለህ፣ የትወና ሰዓት ትገባለህ፣ የሙዚቃ መሳሪያ መጫወት ሁሉም ውስጥ ይሆናል። በጊዜ ሂደት ነው እየጠራ መጥቶ እኔ የገባሁት ለመተወን ነው መባል የተጀመረው እና እንዲህ ባለ አጋጣሚ አዳዲስ የሰውየው ሌሎች ገጽታዎችም እንደሚታዩ ለማስታወስ ነው። ዘካሪያ።
አሁን ወልቂጤ ሄደህ ያናገርካት መጽሔት ላይ ወጥቷል እና እሱን ተጠቅሜበታለሁ እኮ፣ መጽሔቱንም ጠቅሼዋለሁኝ። ከጋሽ እሸቱ ስነሳ ልክ ነው። ጋሽ ጥላሁን በብዙ ርዕሰ ጉዳዮች ላይ፣ በብዙ ርዕሰ ነገሮች ላይ ከመጫወቱ ከመዝፈኑ ጀርባ ገጣሚዎችም አሉ፣ ተቋሙም አለ ማለት ነው። ቅድም እንዳልኩት በብዙ ርዕሰ ጉዳዮች ላይ ስለ መዝፈኑ ስናወራ በ context ብናወራው የተቋሙ ኮከብ ድምፃዊ ነው። ዘመኑ ውድድር በውድድር የወታደራዊ ክፍሎች ሙዚቃ ክፍሎች በየዓመቱ በአዲስ ዓመት ዋዜማ ውድድር በውድድር መልኩ ያቀርቡ ነበረ። ስለዚህ ጥሩ ዘፈኖችን በሱ ድምፅ ቢዘፈን በደንብ ህዝቡ ሊወደው ይችላል የሚለው ነገር በማሰብ ጥሩ ጥሩ ግጥሞች ወደ እሱ ሊሄዱ ይችላሉ። ግን እንደተረዳሁት የማድላት ነገር የለም። እንዲያውም በጣም ከማን ድምፅ ጋር ይሄዳል በሚል ግጥም ከተጻፈ በኋላ ወይም ደግሞ ዜማ ከተደረሰ በኋላ አስቀድሞ ይህንን ነገር እስቲ አጥኑት ይባላል። ዜማውን ወይም ደግሞ አስጠናው እከሌን ይባላል። አስጠኚና አጥኚ ያዳምጣሉ አለቆቻቸው እና ያንን ግጥም ወይም ያንን ዜማ ካስጠኚውና ከአጥኚው ወደ ማን ድምፅ እንደሚሄድ ይለኩበታል እንትኖቹ። እና በወንድ ነው ቢዘፈን የሚሻለው በሴት ነው፣ በጥላሁን ቢዘፈን ይሻላል ወይስ በማህሙድ ወይስ ደግሞ በተፈራ ካሳ የሚለውን እንደዚህ ሂደት ነገር እንደነበራቸው ሰምቻለሁ። ነገር ግን ለምሳሌ ወደ ከካሴት ውጭ ነው እንግዲህ አሁን ወደ አብዮቱ ዘመን ስንመጣ እንደ ጥላሁን አይነት ተጽዕኖ ፈጣሪ፣ ጥሩ አድርጎ በስሜት የሚጫወት፣ ስለዚህም የተፈለገውን ዓላማ ማሳካት የሚችል ሰው ይፈለጋል obviously። ስለዚህ እዚህ ጋር መጠቀሚያም ነው የሆነው። ይሄኛውንም aspect ማየት ያስፈልጋል። አሁን ለምሳሌ የአብዮት ዘፈን በብዛት ሲዘፍን የወታደራዊ መንግስት በጣም መቀስቀስ፣ ወኔ ቀስቃሽ የሆኑ ዘፈኖች effective የሆነ በቃ ወኔ እንዲቀሰቅስ ይፈልጋል። ሰውም ደግሞ ያንን ነገር እንዲገዛው፣ ህዝቡም እንዲገዛው ይፈልጋል ሀሳቡን አይደለም። ስለዚህ የፕሮፓጋንዳ መሳሪያም ነገር ሆኗል በተወሰነ ደረጃ ማለት እንችላለን። በደርግ ዘመንም በሌሎች ጊዜ ከመልእክት አኳያም እንደዚሁ ይሄንን message በደንብ አድርጎ ያደርሳል። በአካሉም እየገለጸው በመድረክ ላይም እንትን እያለው የሚለው ነገርም ይወሰዳል እዚህ ላይ። በሌላ አንጻር እነ ብዙነሽም እንደዚሁ ለምሳሌ አሁን የሰለሞን ተሰማ በብዙነሽ አሁን ለምሳሌ የእናት ውለታዋን አይነት ነገር በጣም ለስላሳ በጣም ሰላማዊ ሰው ነች ራሷ ብዙነሽ። So የእናት ውለታዋን ለምን ሰለሞን ተሰማ ወደ ጥላሁን አላመጣውም? More effective ሆኖ ወደ ህዝብ ይደርሳል ያ ስሜት የሚለውን ነገር ምናልባት ወደ ብዙነሽ አደላ ነገር ይመስለኛል። እና እንደዚህ አይነት ምርጫዎች አሉ። ጥሩ የመተጋገዝ ከውድድር ይልቅ የመተጋገዝ ስሜት ግን አላቸው። መዝፈን በተለያዩ ርዕሰ ጉዳዮች ላይ ስንመጣ ማለት ነገር ነው። ክብር ዘበኛ ወደ ደርግ ዘመን ስንመጣ ግን ቅድም እንዳልኩት ጥላሁን ቢዘፍነው ነው መንግስት ያ እንዲተላለፍ የሚፈልገውን ነገር በደንብ አድርጎ የሚሸከምለት። ጥላሁን ነው በጣም ተወዳጁ፣ ህዝብም ላይ ተጽዕኖ ለመፍጠር በጣም የተጽዕኖ ፈጣሪነቱን አቅም የመጠቀም exploit የማድረግም ጭምር ጉዳይም ስላለ ብዙ የአብዮት ዘፈኖች እሱ ዘፍኗል። እዛው ደግሞ ማዕከላዊ ውስጥ ብዙ በጣም ብዙ ቆየ። እነ ማህሙድ ወጡ አይደለም። ይሄን ይዛለሁኝ። ይሄ ጥሩ ተደርጎ ተካቷል። By the way መጽሐፉ ላይ በደንብ አለ። የመጀመሪያውም ላይ ሌላው እርሱ ከመረጠው ጀምሮ ያልሽው እዚህ መጽሐፉ ላይ ልክ እንደ ዳግም ልደት እነዛ የ crisis ውስጥ ከገባ በኋላ ቅድም ያልኩት ራሱ እንግዲህ ምንድነው የእናትና የወላጆች በወላጆች abandon መደረግ ክብካቤ ትኩረት ማጣት ማለት ነገር ነው። So ጥላሁን ትምህርት ቤት ውስጥ ሲዘፍን በቃ የተገፋው የተጠላሁ ነኝ የሚለው ስሜት ሰቀቀኑን የሚያክም አጋጣሚ ተፈጠረ ማለት ነው። ሲዘፍን ለካ ትኩረት ይስባል እና ያንን የሚያካክስ ነገር መጣ። So በደንብ መዝፈን ጀመረ። You are worth of attention የሚል ስሜት መጣ ማለት ነገር ነው። ያንን ደግሞ በጣም ይፈልገዋል። ምክንያቱም ትኩረት የተነፈኩኝ ማልፈለግ ለወላጆቼ worth ያልሆንኩኝ ነኝ የሚል ስሜት ሰቀቀኑ እየገደለው የነበረ ሰው በመዝፈን ውስጥ የሰውን attention ማግኘት ጀመረ። የህዝብን attention ማግኘት ጀመረ። So የሚፈልገውን ነገር ክፍተቱን የሚሞላለት ሆኖ መጣ። ሙዚቃዊ ህልውና፣ አዲስ ሙዚቃዊ ህልውና የምትለው part ላይ እሱን በደንብ ታገኘዋለሽ ስታገኙ እና ልክ ነሽ፣ እንደ አዲስ ተወልዷል በሙዚቃ ማለት ነገር ነው። እንደገና ደግሞ ያንን የሚቃረን የዛኛው የተፈጠረበት የሰብዕና ቀውስን የሚቃረን ሁኔታ ይሄ attention ማግኘቱን ሊለቀው አልፈለገም። ስለዚህ ከሙዚቃ ጋር ተጣብቋል። ከሙዚቃና ከአድማጮች ጋር ተጣብቋል። ይሄ ማለት ግን ከዛ በኋላ ያለውን ነገር እንተወው ብንል ማለት ነገር ነው። ጥላሁንን አንረዳውም፣ የጋብቻ ህይወቱን አንረዳውም፣ የቤተሰብ ህይወቱን አንረዳውም፣ ከልጆች ጋር የነበረው ግንኙነት አንረዳውም። ያቺ ወቅት የተካደችው deny የተደረገችው ነገር አንደኛ fact ነው፣ እንደ fact መቀመጥ አለበት። ሁለተኛ አሁን ለምሳሌ ቅድም ያልከው እነ ግርማ ነጋሽ በህይወት እያሉ እኮ ነው እንደዛ የሚለው፣ የመጀመሪያ ባለሚስቴ ማነው ባለቤቴ ወይዘሮ አስራት ነች የሚለው ጊዜዎቹ ባሉበት እኮ ነው በህይወት። አሁን ያልሽው የእሱን ምርጫ በማክበር ሳይሆን መሄድ ያለበት ከዛ በፊት ባለው fact ላይ ያለውን fact ስንጽፈው ተጽፎም የተቀመጠልን ነገር ቀጣይ ህይወቱን ለመተንተን መሰረት ስለሆነ ማለት ነገር ነው። ምክንያቱም እነዛን ነገሮች ባናቃቸው ኖሮ ይሄ መጽሐፍ አይሰራም ነበረ። የትዳር ህይወቱ አይተነተንም ነበረ። ከልጆቹ ጋር ያለው ግንኙነት አይተነተንም ነበረ። ይሄ በአንዳንድ ሁኔታ የ cycle፣ አሁን ለምሳሌ cycle of divorce የሚባል ነገር አለ። እንግዲህ social science እንደ natural science አይደለም። ይሄ አንድ ሲደመር አንድ ሁለት የምትዩ ነገር አይደለም። በተለያየ environment፣ በተለያየ ሁኔታ ውስጥ፣ በተለያየ social relation ውስጥ፣ በተለያየ አውድ ውስጥ የሚገለጽ ስለሆነ እንደ እንትን እንደ በፎርሙላ የሚሄድ ነገር አይደለም። ነገር ግን በውጭው ዓለም በጣም cyclic ነው። እንዲያውም unfortunately, fortunately, sorry, fortunately ይሄ ነገር በእሱ ቤተሰብ ውስጥ በልጆቹ ውስጥ ብዙ የሚታይ አይመስለኝም። ወደፊት የምናየው ነገር ሊሆን ይችላል፣ አላውቀውም። እዛ ውስጥ ደግሞ ወይም ደግሞ የልጆቹ ህይወት ውስጥ detail መግባት አልፈልግም እኔ። ነገር ግን አባታቸውን ማወቅ ጥሩ ይመስለኛል። አንዳንድ ነገሮቹ ከምን እንደመነጩ ቢያውቁት። ለእኛ ግን ጥላሁንን ለመረዳት፣ የሰው ልጅን ለመረዳት የተለያዩ ድርጊቶቹ ምንድን ነው እንትን የሚያደርጉት፣ motivate የሚያደርጉት ወይም ደግሞ ምንድናቸው ገፋፊ ምክንያቶቹ፣ ገፊ ምክንያቶቹ ምንድናቸው የሚለውን ነገር በጣም ለእሱ ትልቁ ዓለም ከህዝብ ፊት ቆሞ ወይም ደግሞ ሰዎችን በተሰበሰቡበት ቦታ መዝፈን ነው ትልቁ ዓለሙ። አንድ እዚህ ላይ የተጠቀሰች informant የእሱ የደስታ ቅጽበት ያቺ መድረክ ላይ ዘፍኖ እስከሚወርድ ያለችው 5 ወይም 6 ደቂቃ ልትሆን ትችላለች። ከደገመም ሌላ ዘፈንም ከዘፈነ ከዛች ቅጽበት ሲወጣ የሆነ ሌላ ዓለም ውስጥ ይገባል። ምናልባትም depressed እስከመሆን ድረስ። So ይሄኛውን ግን ዓለም ይፈልገዋል። ለምሳሌ በድጋሚ ዝፈን ብለሽው አልደግምም በታምር ህዝብ ጋር በጣም ኃይለኛ attachment አለው። ዘፋኝነቱና ዘፈኑ ከህዝብ ጋር የሚያያይዘው የሚያቆራኘው ነገር ነው። ቅድም attention ያልኩሽን ነገርም እዚህ ጋር አያይዘሽ ማሰብ ያስፈልጋል። ጋሸቱም የገለጸው ሴቶች በጣም ይወዱታል፣ ይፈልጉታል እሱን የሚለውን ነገር ማለት ነገር ነው። እሱንም በዚሁ አውድ ውስጥ ነው የሚታየው። አሁን እንግዲህ እሱ ከመረጠው በኋላ ስንተርክ መነሻውን ካላወቅን ይሄኛውን ደግሞ አንረዳውም በደንብ family life ኡን። ለምሳሌ ቅድም እንዳልኩት ከእንትና ጋር ከፈለቀች ማሞ ጋር የተጣላበት የተለያዩበት አጋጣሚ interesting የሆነ ነገር አለ። በጣም ገላጭ ነው። በነገራችን ላይ ከፈለቀች ማሞ ጋር በተገናኘ ፈለቀች ማሞ የምትባል ሴትዮ በህይወት እያለች እኮ አላውቃትም ነው እኮ የምልሽ። የመጀመሪያ ሚስቱ በሰርግ ያገባትን ለምን በህይወት እያለች የሚያውቁ ሰዎች አዎ 2 ዓመት 3 ዓመት 2 ዓመት ተኩል ወይም 3 ዓመት ገደማ ኖረው የወለዱት ልጅ ሞቶባቸው ነው። አፍቅሮ ነው ያገባት። ነገር ግን እየታወቀ ነገር ሲመጣ እሷ ችላ ተባልኩ የሚል ስሜት ነገር ተሰማት። So እንደ ማንኛውም እንትን አኩርፋ እናቷ ጋር ሄደች። ቤት ጥላለት ነው ሄደችው። ሲመጣ ባዶ ቤት ነው ያገኘው። አለቀ። የሁለቱ ግንኙነት እዛ ጋር በቃ።
እሷ እንግዲህ የተለመደ ነው አይደለም? ትሄድና ሽማግሌ ወላጆች ጋር ትሄድና ጥርስና ምላስም እኮ ይጋጫሉ እንደዚህ ብሎ ተለማምጦ ምን ብሎ አባብሎ እንዲመልሳት ፈልጋ ነው። እሷ እንግዲህ ይሄ ነው ወጓ። ከወጉ ውጭ የሆነ ነገር ግን አለ እዚህ ጋር ለሱ ለጥላሁን shocking የሆነ ነገር፣ ባዶ ቤት ውስጥ ራሱን ማግኘት። እናቱ ጥለውት ሄደዋል። ከዚህ በፊት አባቱ ጥለውት ሄደዋል። በልጅነቱ ነው ያገባው። ይሄ memory ው ገና fresh እያለ almost 17 ዓመት ከምናምን ወር ላይ ነው ትዳር ውስጥ የገባው። ወደ ትዳር ፈጥኖ ለምን ገባ? ስለዚህ የሆነ ነገር compensate ማድረግ ይፈልጋል። የጎደለች ነገር ትዳር ውስጥ ፈልጎታል። ይሄን ነገር by the way ብዙ ግንኙነቶች ለምን አደረገ? ደግሞ ለግንኙነቶቹ ደግሞ serious የሆነ እንትን ለምን ይሰጣቸዋል? ምክንያቱም በትዳር ይኖራል። ዝም ብሎ ከትዳር ውጭ ያለ informal ግንኙነቶች ላይ ሌሎች ሌሎች እንዳሉ ሆነው በትዳር ይኖራል። ልጅ ይወልድበታል። ልጆቹን አክብሮ ይቀበላል። እንዴት አይቆይም? So ምንድን ነው drive የሚያደርገው? ተመሳሳይ ነው pattern ኡ ደግሞ በጣም ተመሳሳይ ነው። ምንድን ነው drive የሚያደርገው ለመረዳት ቅድም ካልሽው የተወለደበት በሙዚቃ ተወለደ፣ ልክ ነሽ። ከሱ በኋላ ያለው ስኬቱ ራሱ ከዛ ጋር የተገናኘ ነው። Attention ከመነፈግ ጋር attention ማግኘት አለ እዚህ ጋር። ይሄ ፍቺ አሁን ያለው ለምሳሌ የፈለቀች ማሞ ከዛ በኋላ መች ነው የተገናኛችሁ ተብላ እሱ በሞተ በስንተኛው ጊዜ ትጠየቃለች። በነገራችን ላይ መጽሔት ላይ no ለምን ይመስልሻል? ከዛ በኋላ ተገናኝቶ አያውቁም። By the way ተገናኝቶ አያውቁም። አዲስ አበባ ውስጥ ያለች ሴትዮዋ በአካል ተገናኝቶ አያውቁም። ከዛ በኋላ ለመቼ ነው የተገናኛችሁ ለመጨረሻ ጊዜ ብሎ ይጠይቃታል ጋዜጠኛው የሆነ መጽሔት ላይ። እና አሁን ትላለች። አሁን የምትለው ወደ ውጪ ከመሄዱ በፊት በነበረው ጊዜ እዚህ ሼል ማደያ ግርማ ነጋሽ ላከችበት። ትንሽ ቸግሮኛል እባክህ እርዳኝ በልና ግርማ ነጋሽ መልእክቱን ያደርሳል። እዚህ መጥቶ ፈለቀች ማሞ የምትባል ሴት እኔ ሚስት ኖሮኝ የማያውቅም አላውቃትም ነገር ይላታል። እሷም ተናዳ ይሄን ነገር ተወችው። 2001 ነው አይደለም ጋሽ ጥላሁን ያረፈው? 2000 ላይ ነው እንግዲህ ይሄን የምታወራው። ጋብቻቸው እኮ 1950 አካባቢ ነገር ነው የተፈጸመው። ከዛ በኋላ 52 አካባቢ ነገር 52 ወይም 53 አጋማሽ ላይ ነው የተለያዩት። ከ53 እስከ 2000 ድረስ አስቢው። ለመጨረሻ ጊዜ የተገናኙት የሚባለው እና ያልተገናኙ የጠየቃት ለመጨረሻ ጊዜ የተገናኛችሁበት ጊዜ ምናምን ሲላት ማለት ነው መልእክት የላከችበት ጊዜ ነገር ነው። በዛ መሀል በመሀል አንድ ቀን ተገናኝተው አያውቁም። እሱ እንደ ሚስት ሰርዟታል። Why? ፎቶግራፍ ብታቀርቢለት አይቀበልሽም እኮ አልኩሽ፣ የጋብቻ የሰርጉ ፎቶ። ስለዚህ why የሚለውን ነገር ነው አሁን investigate የምናደርገው ማለት ነገር ነው። ከሰው ጋር ያለው attachment፣ ከዘፈኑ ጋር ከህዝብ ጋር ያለው attachment ን የምንረዳበት framework ኣችን ነገር ነው። Specially የሰብዕና ጥናት ስለሆነ biography ከልጅነቱ ተቀርጾ የመጣበት የመጀመሪያ የ5 ዓመታት በጣም ወሳኝ ነገሮች ናቸው። ሰው የሚገነባበት የሚቀረጽበት እድሜዎች ናቸው። So እነሱ ላይ በደንብ ካልሰራንበት worthy አይሆንም መጽሐፉ። ለምሳሌ ለአንባቢ ከልጆቻችን ጋር የሚኖረን ግንኙነት ምን መሆን አለበት? ምን ሊፈጥር ይችላል? ያ እድሜ ምን አይነት እድሜ ነው? በሰብዕናቸው ላይ ምን ሊፈጥር ይችላል የሚለው ነገርን ትንሽ ፍንጭ ከሰጠ በኋላ ባለሙያዎች ያብራሩታል። እኔ ግን እዚህ ጋር ያገኘሁት practically አንድ ሰው የተሰራበትን ሁኔታ ነው። እሱ ደግሞ ተሰርቶ አድጎ የት ጋር ደረሰ የሚለውን ነገር በደንብ ያየንበት ስለሆነ ነገር ነው እና በቤተሰብ ታሪክ ውስጥ በደንብ ስለሚገለጽ ነው። ከእናቱ ገዳይ ሽምግልና አለመቀበሉ የሚለው ጥያቄ በመጀመሪያ ደረጃ የኛው ሰውዬ ማን እንደሚያደርገው intentionally ይሁን አጋጣሚ ያንን ነገር ከፈጸመ በኋላ ተደበቀ። Okay፣ የእናቱ ገዳይ ተደበቀ። So ፈለገው፣ ሊበቀለው ፈለገ፣ አጥቶት ምህረት ተደረገ officially በደርግ ጊዜ ማለት ነገር ነው። ደርግ ስልጣን ላይ ሲወጣ ምህረት ተደረገ። ደም የተቃባቸው ሰዎች በባህላዊ መንገድ እርቅ አድርጓል ማለት ነገር ነው። ምህረት ተደረገ። እንደ ጥፋተኛ ተደብቆ ነው ገጠር የኖረው ሰውየው። ተይዞ አልታሰረም። የታሰሩም ወንጀለኞችም የሸፈቱም ምህረት አደረገ። የሁል ጊዜ የስርዓት ለውጥ ላይ እስረኛ የመፍታት ምህረት ማድረግ ምናምን የሚባል ነገር ይመጣል። ያ ነገር ሲደረግ በ67 በተለይ ደም የተቃቡ ሰዎች በየባህሉ እርቅ እንዲያደርጉ ነገር recommend አደረገ ማለት ነው። መንግስት ያንን እርቅ አልተቀበለም። ጋሽ ጥላሁን ያንን እርቅ አልተቀበለም። Why? እበቀላለሁ በሚል ነገር አይደለም፣ እበቀላለሁ በሚል ነገር አይደለም። ትንሽ ጠለቅ ያሉ ነገሮች ይፈልግ ይሆናል እሱ ጉዳይ በደንብ መመርመር የሚያስፈልጋቸው ነገሮች ሊኖሩ ይችላሉ። ጠለቅ ብሎ the real cause ያ እንትኑ ግድያው፣ ከግድያው ጀርባ እዛ ቤት by the way የእሱ እጮኛ እናትየው ጠጅ ቤት ትሄዳለች። የዚህ ሰውዬ እጮኛ እና እዛ ቤት መሄዷን አልወደደውም። የገዳይ የእሱ እጮኛ የወይዘሮ ጌጤ ጠጅ ቤት መሄዷን አልወደደውም። ለምን? Detail የሚፈልግ ነገር አለው ማለት ነገር ነው። ብዙ ነገሮች አሉ። In any case አያልቅም። Explore እየተደረገ የሚቆይ የሚቀጥል ብዙ ነገር ሊኖር ይችላል ወደፊት ብዬ suspense ላድርገው እሱን ጉዳይ። አሁን በጣም አንድ ደስ ያለኝ ነገር እናቴን በሙዚቃ የቀየርኩት፣ እኔ እናቴን በሙዚቃ ነው የቀየርኩት። እቺ ቃል አሁን በጣም የሆነች ትርጉም ነገር ሰጠችህ። የሚገርምህ ይሄን የልጅነቱን ታሪክ በቤተሰብ በአቶ ፈይሳ ኃይሌ ሀሰን የተጻፈውን የቤተሰብ ታሪክ ካነበብኩ በኋላ ወደ ኋላ ተመልሰ መጽሔት ላይ ጥላሁን የሰጣቸውን interview ዎች ማንበብ ስትጀምር እንደ አዲስ ነው የምታነበው። ብዙ ቃላት በተለይ evade የሚያደርጋቸው ጥያቄዎች ቅድም ያልኩክ ለምሳሌ ሰማ ሆይ እኔ የትም ብወለድ ኢትዮጵያ ውስጥ ነው ማለት ትርጉም የሚሰጥህ ይሄን ስታውቅ ነገር ነው። ምን አስቆጣው? ከመወለድ ጋር የተገናኘ ጥያቄ አልተጠየቀም። የሰውዬ የመወለድ ጉዳይ፣ የተወለደበት ቦታ ጉዳይ ለምንድን ነው issue የሆነው የሚሉት ነገሮች የሚመጡልህ አሁን ነገር ነው እና በጊዜው ጠያቂዎቹ ያንን ነገር ልብ አለማለታቸው አይገርመኝም። አንድ ነገር ልንገርህ ጊዜ ካልወሰድኩኝ sorry። እዚሁ እንትን ላይ ስለማልቀሱ የሚያለቅስ ስለመሆኑ ምናምን ነገር ይጠይቀውና ይገርማል ይለዋል። በ35 ዓመቴ የሚሆንልኝ መስሎኝ ወንድም ለምንድን ነው የምታለቅሰው ብሎ ጠይቆት ነው፣ ወንድም የሌለኝ በመሆኔ ነው ይላል። እስቲ ለእኔ እዚህ ውስጥ የተደበቀ ነገር አለ። የሚያለቅስበት ምክንያት ሌላ ምክንያት ይኖራል ብዬ አስባለሁኝ። ቅድም እንዳልኩ investigate መደረግ የሚያስፈልጋቸው ነገሮች አሉ። ወንድም ስለሌለኝ ብቸኛ ስለሆንኩ ነው ይልና በ35 ዓመቴ እናትና አባቴን ለማስታረቅ ሞክሬ ነበር ይላል። በ35 ዓመቴ ነው ያለው። ልብ በል። ለምን የሚሆን መስሎኝ ማለት እንግዲህ እናትና አባቱ ታርቀው ወልደው ወንድም ባገኝ ብሎ ነው የሚነግረው እዛ ጋር። ግን እኮ በ35 ዓመቱ እናትና አባቱ by the way ያው አልተሳካም። ቄስ አቁሜ ጠይቄያቸው እናንተንም ለመርዳት ስላልተመቸኝ እባካችሁ ታረቁልኝ ብዬ ነበረ። ግን እንደፈለግኩት አልሆነልኝም፣ አልተሳካልኝም። ቢሆንልኝ እንደው አብረው ኖረው ወንድም ቢወልዱ ቢኖረኝ ብዬ ነው የሚል ይናገራል። በደንብ ልብ አላለውም ጋዜጠኛው። ምክንያቱም ጥላሁን 35 ዓመት የሚሞላው በ1968 ነው። 33 አይደለም የተወለደው? በ68 እናቱ በሕይወት የሉም። ቢኖሩ ደግሞ 40 50 ምናምን ዓመታቸው ነው። የፈጠራቸውን story ዎች በደንብ ስትመረምራቸው አይመጡም፣ ራሱ mathematically አይመጡም አይደለም ያሆኑ። በ68 ዓመታቸው በ1968 እሳቸው የሞቱት በ1962 ነው። By the way እናትዬ የሞቱት በ2000 ማን ነው በ1915 ነው የተወለዱት ወይዘሮ ጌጤ። በ1915 የተወለደ ሰው በ1968 ስንት ዓመቱ ነው የሚሆነው? ቢኖሩና ቢሳካለትና ዳግመኛ ቢጋቡ ልጅ ወልደው ወንድም ሊያደርጉ ሊያፈሩለት ይችሉ ነበር ወይ ስትል ይሄም mathematically ም ልክ አይመጣ ማለት ነገር ነው። ግን ምንም ፍንጭ ስለሌለህ እንዲህ አይነት ነገር explore ወደ ማድረግ አትሄድም። እኔ የአቶ ፈይሳ version ኑ ነው እንዲህ በጣም እና ብዙ ነገሮች ታገኛለህ። So የዛ ውጤት ነው። ከአንቺ ጋርም ለማያያዝ ወደ ኋላ መሄዱ የኋላው ከሌለ የለም የፊቱ ምናምን የሚባለው የመጨረሻ adulthood ኡን ወጣትነቱን ከሌሎች human relation ኑን ለመረዳት ሌላው ይቅርና ማለት ነገር ነው።
ሁሉም ቦታ ይዘፍናል። Everywhere። እሱ የተማረ ሰው አይደለም። ስለ art፣ ስለ እንትን፣ ስለ ፍልስፍና፣ ስለ ምናምን ትልልቅ ሰዎች በተሰበሰቡበት ቦታ ማለት ነው። የእሱ ጆሮና attention መቆጣጠር የሚችልበት ግን አንድ መሳሪያ አለችው። የፈለገ ዶክተር ይምጣ፣ የፈለገ ማን ይቀመጥ፣ መዝፈን ሲጀምር በአጭሩ በትንሽዬ circle ውስጥ እዛው ጋር ያገነዋል፣ ከፍ ያደርገዋል። እንዳልኩት academically ምንም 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 ያሉ ሰዎች ሊኖሩ ይችላሉ። የሆኑ አጀንዳ ቢያነሱ የአጀንዳ ላይ ብዙ ሊዘባርቅ አይችልም። የማያገባ ውስጥ አይገባም፣ ብዙ አያወራም። ወሬውም የሚጀምረው እሱ እህ ምናምን እያለ ልክ ሲል ቤቱ ጸጥ ይላል። አሁን መድረኩን ይወስደዋል ማለት ነው። ትኩረቱ በጠቅላላ ወደ እሱ ይሆናል ማለት ነገር ነው። So ይሄ ከሱ ጋር በጣም attached የሆነ ነገር ነውና ያልዘፈነበት ቦታም የለም። ያልዘፈነበት ርዕስ ብቻ ሳይሆን ያልዘፈነበት ቦታም የለም። በቃ እንግዲህ ከሰዎች ጋር ተሰብስቦ በዘፈን ነው መድረኩን የሚቆጣጠረው፣ ትኩረትም የሚያገኘው፣ በቀላሉ የሚያገኘው ደግሞ ያው በተሰጥኦ የሚያገኘው ነገር ነውና እነዚህ ነገሮች ለመረዳት ያስፈልገን ነበር ማለት ይሄ ነገር ነው።